ጋር አያረጅም፣ ዘላለም ይኖራል እያበራ።
ክብር ለነገስታት ንጉሥ ለኢየሱስ ይሁን። የእግዚአብሔር ስም ለዘላለም የተባረከ ይሁን። ባለፈው ትምህርተ መጽሐፍ ቅዱስ በሚል ትምህርት ጀምረናል። ክፍል 1 ላይ ባለፈው የተመለከትነው ምን ነበረ? ሁለት ሀሳቦችን ነው ያነሳነው። የእግዚአብሔር ቃል ምንነትና ይዘት በሚል ክፍል 1 ላይ አይተናል። እንግዲህ የእግዚአብሔር ቃል የሚባለው ምንድን ነው የሚለው ላይ የመጀመሪያው ላይ ስንነጋገር አራት ሀሳቦችን አንስተናል። ከዛሬ ጋር እያያያዘን እንድንሄድ ነው። እንግዲህ እግዚአብሔር ቃል የምንለው የመጀመሪያው በዮሐንስ ወንጌል 1 ከ1 እስከ 3 ላይ እንደተጻፈው በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። Which is ሎጎስ የሚለው ማለት ነው። ቃል የሚለው እዛ ጋር ሎጎስ ነው። የሆነ ድምፅ የሆነ ንግግር ሳይሆን አውዱ ክፍሉ የሚያወራው ስለ እግዚአብሔር ወልድ ስለ ጌታችን ስለ ኢየሱስ ክርስቶስ ነው። ስለዚህ የእግዚአብሔር ቃል የተባለው ማን ነው? ራሱ ጌታ ኢየሱስ ክርስቶስ ነው። የእግዚአብሔር ቃል የተባለበትም ምክንያት አለ። ሎጎስ የሚለው ቃል አንድን ነገር መግለጥ ማስተላለፍ የሚል ሀሳብም ስላለው በኢየሱስ እግዚአብሔር እንደተገለጠ የእግዚአብሔር መለኮታዊ ሀሳብና ፈቃድ ሁሉ እንደተገለጠ እናያለን። ሁለተኛው ደግሞ የእግዚአብሔር ቀጥተኛ ንግግሮች በመጽሐፍ ቅዱስ ውስጥ የእግዚአብሔር ቃል ተብለዋል። የእግዚአብሔር ቀጥተኛ ንግግሮች ወይ በመፍጠር ሊሆን ይችላል፣ ወይም ለሰዎች ለግለሰብ የተናገረው ሊሆን ይችላል፣ ወይም ለሕዝብ የተናገረው ሊሆን ይችላል። እነዛ ነገሮች የማን ቃል ናቸው? ከእግዚአብሔር ከራሱ አፍ የወጡ የእግዚአብሔር ቃሎች ናቸው። ሶስተኛ የእግዚአብሔር ቃል የተባለው እግዚአብሔር ለባሪያዎቹ የሚገልጠው በባሪያዎቹ አንደበት በነቢያት አንደበት ለምሳሌ የሚገልጠው ምን ቃሉ። ስለዚህ የነቢያት ቃል የማን ቃል ነው? የእግዚአብሔር ቃል ነው። ለነቢያት ቃሉን የገለጠ ማን ነው? እግዚአብሔር ነው። በአንደበታቸው ያኖረ ማን ነው? እግዚአብሔር ነው። እና አራተኛው የተጻፈው ቃል the written word የተባለው እነዚህ 66ቱ ምን ቅዱሳት መጽሐፍት የማን ቃል ናቸው? የእግዚአብሔር ቃል ናቸው። ስለዚህ የእግዚአብሔር ቃል ስንል እነዚህን አራት መሰረታዊ ነገሮችን መሰረት አድርገን ነው። ሁለተኛው የእግዚአብሔር ቃል ይዘት ብለን የመጽሐፍ ቅዱስ ይዘት ብለን አንስተናል። So መጽሐፍ ቅዱስ የምንለው ብሉይና ምን አዲስን ሁለት መጽሐፍ ሳይሆኑ አንድ መጽሐፍ ነው። መጽሐፍ ቅዱስ ስንት መጽሐፍ ነው? አንድ መጽሐፍ ነው። ስንት ኪዳኖች አሉት? ሁለት ኪዳኖች አሉት። ሙሉ መገለጥ የምንለው አዲስ ኪዳንን አይደለም። ሙሉ መገለጥ የምንለው ብሉይ ኪዳንን አይደለም። ሙሉ መገለጥ የምንለው ብሉይና ምን አዲስ ኪዳን ነው። The whole revelation። ስለዚህ ብሉይ ያለ ሐዲስ፣ ሐዲስ ያለ ብሉይ አይሆንም። እንግዲህ በዘመናችን እንደምናየው ያው ብዙ የትምህርት ነፋሶችም ስላሉ ስለ ብሉይ ኪዳን ያለን አመለካከት በጣም ያሳስበኛል። በዚህ ዘመን በጣም ነው የሚያሳስበኝ። በተለይም ደግሞ አሁን አየሩ ላይ የተለያዩ ይሄ social media መከረኛ social media ስላለ በአየሩ ላይ በርካታ ትምህርቶች እየተናፈሱ ስለሆነ ማለት ነው። ብሉይ ኪዳን ላይ አንዳንድ ቸርቾች ስለ ብሉይ ኪዳን ለማስተማር ሄጄ በጣም shocked ሆኜ ነው የምመጣው። በቃ ደንግጬ ነው የምመጣው። ሰው ምንድን ነው ብሉይ ኪዳን እንዴት ነው የሚያየው? እኛ አዲስ ኪዳን ብሉይ ኪዳን አያስፈልገንም እንዴ ነው? ብሉይ ኪዳን ለእኛ relevant አይደለም? ምንም አይጠቅምም፣ አያንጽም፣ የእግዚአብሔር ቃል አይደለም ብሉይ ኪዳን? I think የእውቀት ማነስ ነው የሚመስለኝ እንጂ በደንብ በስነ ስርዓት ብንማረውና ብናስተውለው በደንብ አስተሳሰባችን እናስተካክላለን ብዬ አስባለሁ። ስለዚህ ብሉይ ኪዳን እና አዲስ ኪዳን ብለን ብሉይ ኪዳን በአራት ሊከፈል ይችላል። ይዘቱ content ኡ ስለሆነ አንደኛው ብሔረ ኦሪት ነው፣ አምስቱ ሙሴ መጽሐፍት፣ ሁለተኛው የትረካ መጽሐፍት የምንላቸው የታሪክ መጽሐፍ በተለምዶ ትረካና ታሪክ ይለያያል። ታሪክ የምንለው ከኃላፊ ጊዜ አሁን እስካለንበት ድረስ የሆነና የተፈጸመ ነገር ዘገባ ነው ታሪክ የምንለው። Actually በሆነ ጊዜና ዘመንና ቦታ ውስጥ ምን የሆነ የተፈጸመ ነገር ነው የምናወራው። It's literal ታሪክ በባህሪው። አብርሃም የሚባል ሰው ነበረ ከተባለ በቃ አብርሃም የሚባል ሰው ነበረ ነው እንጂ ሌላ ምንም ታሪክ የለውም። ከተሞች፣ መንደሮች፣ ቦታዎች፣ ጊዜዎች፣ ሁሉ ነገር በዝርዝር ይቀመጣሉ። ታሪክ ትረካ ከሆነ ግን narrative የምንለው የአጻጻፍ ስልት ነው። ጸሐፊው ታሪኩን ለማስተላለፍ ታሪኩን ለመዘገብ የተጠቀመበት ምንድን ነው? የአጻጻፍ መንገድ ነው። ታሪኩን በትረካ አቀረበው፣ ታሪኩን በግጥም አቀረበው፣ ታሪኩን በሆነ በሆነ ነገር አቀረበው እንደምንለው።
ሶስተኛው የግጥምና የጥበብ መጽሐፍት የምንለው፣ የግጥም ባሉት ሁለት መጽሐፍት ናቸው። መዝሙረ ዳዊትና መኃልየ ናቸው። ሌሎቹ እንደ ኢዮብ፣ እንደ ምሳሌ wisdom literature ወይም የጥበብ መጽሐፍት የምንላቸው ናቸው። አራተኛው የትንቢት መጽሐፍት የምንለው ነው። ወደ 17 ናቸው። ትላልቅ ነቢያት ተብሎ ወይም አበይት ነቢያት ብለን የምንጠራቸው እንደነ ሕዝቅያስ፣ እንደነ ኤርሚያስ የመሳሰሉ አሉ። ደቂቅ ነቢያት የምንላቸው 12ቱ የትንቢት መጽሐፍ እነ ሆሴ፣ እነ አሞጽ፣ እነ ሶፎንያስ፣ እነ ዘካርያስ እነዚህን የመሳሰሉት በሰባተኛውና በስምንተኛው ክፍለ ዘመን ቅድመ ልደተ ክርስቶስ ላይ የተጻፉ ናቸው። በአብዛኛው እነዚህ ነቢያት የነበሩት መቼ ነው? በአብዛኛው በነገስታት ዘመን የነበሩ ነቢያቶች ናቸው። ስለዚህ የትንቢት መጽሐፍ መጠናት ያለበት ከነገስትና ከዜና ጋር ነው። Context ኡ ያ ነው፣ አውዱ። ስለዚህ ያንን ታሪካዊ አውድ ውስጥ አስገብተን ነው በስነ ስርዓት ማየት አለብን። አዲስ ኪዳን ላይ ስንመጣ የትረካ መጽሐፍት የምንላቸው ወንጌልና የሐዋርያት ስራ ነው፣ narrative ናቸው። መልእክታት ደግሞ ሁለተኛ ደረጃ አሉ፣ ወይም ደብዳቤዎችም ተብለው ሊጠሩ ይችላሉ። እነዚህ ደብዳቤዎች የሮማውያንን የደብዳቤ የአጻጻፍ ስርዓት ተከትለው የተጻፉ ናቸው። ጳውሎስም ይሁን ጴጥሮስም ይሁን ዮሐንስም ቢሆን ተመሳሳይ ነው የአጻጻፍ ስልታቸው። ዮሐንስ በኋላ በ95 ዓመተ ምህረት አካባቢ ላይ ነው የሞተው። አንድ አይነት ነው የሚከተሉት format። ለምንድን ነው አንድ አይነት የሆነው? ራሳቸው የፈጠሩት ስላልሆነ ነው። የአጻጻፍ ስልቱ በሮም መንግስት ውስጥ ህጋዊ የሆነ የአጻጻፍ ስልት ነው። አንድ ሰው ደብዳቤ ሲጽፍ ስድስት ደረጃዎችን ማሟላት አለበት፣ አለበለዚያ legal አይሆንም። ስለዚህ በየትኛውም ዓለም፣ በእኛም ሀገር ቢሆን አሁንም የተለያዩ የአጻጻፍ ስልቶች አሉ። ፍርድ ቤት ስትሄዱ የአጻጻፍ ስልቱ የተለየ ነው አይደል? መስሪያ ቤት ስትሄዱ የተለየ ነው። ሁሉም የራሱ ስታንዳርድ አለው። በዛ መንገድ ነው የሚጻፈው። እና ሶስተኛ አቡቀለምሲሳዊ መጽሐፍ የምንለው ዮሐንስ ራእይ መልእክትም ነው። ዮሐንስ ራእይ በመሰረቱ ደብዳቤም ነው፣ ግን የአጻጻፍ ስልቱ ለየት ያለ ነው። ራእያዊና ትንቢታዊ የሆነ symbolical ነው። ሀሳብን በስዕልና በምልክቶች በ symbols ስለሚገልጽ በቀጥታ ስለማይተረጎም ማለት ነው። እያንዳንዱ ስዕላዊ ቃል ምን መሆን አለበት? መፈታት አለበት ማለት ነው። ይሄ ባለፈው ሳምንት የተመለከትነው። ክፍል 2 ዛሬ የምናየው መጽሐፍ ቅዱስ ሕጸጽ አልባና ስልጣናዊ መጽሐፍ ነው። ስለዚህ ሁለት ሀሳቦች አሉ፣ ልክ እንዳለፈው ማለት ሕጸጽ አልባና ወይም ስህተት አልባና ስልጣናዊ ምንድን ነው? መጽሐፍ ነው። ባለስልጣን የሆነ መጽሐፍ ነው። ስለዚህ የመጀመሪያው ሕጸጽ አልባ ከሚለው እንነሳለን። እንግዲህ የእግዚአብሔር ቃል ስህተት አልባ ነው ወይም ሕጸጽ አልባ ነው ስንል ምን ማለት እንደሆነ መጀመሪያ ከትርጉም እንነሳለን። ምን ማለት ነው? ሕጸጽ ስንል እንከን፣ የሆነ ስህተቶች፣ የሆነ ግድፈት ያለበት ለማለት ነው። So ቅዱሳት መጽሐፍት የምንላቸው 66ቱ መጽሐፍት የእግዚአብሔር ቃል የምንለው ሕጸጽ አልባ መጽሐፍ ነው ስንል ምን ማለታችን? ሕጸጽ አልባ ነው፣ ስህተት አልባ ነው ስንል መጽሐፍ ቅዱስ በሚያስተምረው ትምህርት፣ በሚሰጠው ተስፋ፣ በሚሰጠው ትእዛዛት ሁሉ እውነተኛና ተአማኒ፣ ወደ ስህተት የማይመራ የመለኮት ምንድን ነው? ቃል ነው ማለታችን ነው። ስለዚህ መጽሐፍ ቅዱስ ሕጸጽ አልባ ነው፣ ስህተት አልባ መጽሐፍ ነው። ይሄ ማለት ምንድን ነው? በትርጉም ደረጃ ስናስቀምጠው መጽሐፍ ቅዱስ በሚመክረውም፣ በሚያስተምረውም፣ በሚሰጠውም ተስፋ፣ በሚሰጠው ልዩ ልዩ ትእዛዝና ስርዓቶች ሁሉ ምንድን ነው? እውነተኛ ነው፣ truthful ነው፣ ተአማኒ ነው፣ እምነት የሚጣልበት ነው። ወደ ስህተት ምን አያደርግም? አይመራም። ይሄ የመለኮት ቃል አንዱ ባህሪው ይሄ ነው ማለት ነው መጽሐፍ ቅዱስ። ስለዚህ አንዱ ይሄን ነው ማየት ያለብን። ብዙ ጊዜ መጽሐፍ ቅዱስን ስናስብ I think አንድ ነገር ቀደም ብሎ ማንሳት ጥሩ ይመስለኛል። መጽሐፍ ቅዱስ ምን አይነት መጽሐፍ ነው፣ ለማን ነው የተጻፈው የሚለው ማሰብ ጥሩ ይመስለኛል። ማሰብ አንደኛ መጽሐፍ ቅዱስ የታሪክ ሰዎች ሲያነቡት፣ የፈላስፎች ሲያነቡት፣ የሳይንስ ሰዎች ሲያነቡት፣ የሃይማኖት ሰዎች ሲያነቡት፣ የተለያየ ዲሲፕሊን ውስጥ ያሉ ሰዎች ሲያነቡት የተለያየ እይታ አላቸው። ግን መጽሐፍ ቅዱስ በራሱ የተለየ ባህሪ ያለው መጽሐፍ ነው። መጽሐፍ ቅዱስ የታሪክ መጽሐፍ አይደለም። በቀዳሚነት የታሪክ መጽሐፍ አይደለም። መጽሐፍ ቅዱስ በባህሪው የሆነ ታሪክ መዘገብ አይደለም ስራው፣ purpose ኡ አይደለም። መጀመሪያም ሲጻፍ ስለ ታሪክ ያወራል እንጂ ግቡና መሰረታዊ ዓላማው የሆነ ታሪክ፣ የአፄ ቴዎድሮስ ታሪክ ብለን እንደምናወራው፣ የእንትና ታሪክ ብለን እንደምናወራው፣ የሆነ ታሪክ፣ የሆነ የእስራኤል ሕዝብ የሚባል ነበር፣ እስቲ ቆይ ስለ እስራኤል ሕዝብ ልንገራችሁ በሚል የሆነ ሕዝብ ታሪክ ማውራት አይደለም። ቀዳሚ purpose ኡና ግቡ አይደለም። መጽሐፍ ቅዱስ የሆነ scientific book አይደለም፣ ሳይንሳዊ መጽሐፍ አይደለም። ምክንያቱም ስታነቡት ዛሬ ሳይንስ በሚያያቸው ስለ ከዋክብትም ሆነ ስለ ፍጥረታት ስለመሳሰሉት ነገሮች የሚያወራቸው ብዙ ነገሮች አሉ አይደል? መጽሐፍ ቅዱስ ለዛ ዓላማ፣ ለ scientific ጥናትና ምርምር፣ ስለ ከዋክብት ስለ ምን ምናምን የተጻፈ መጽሐፍ አይደለም። ሊያወራ ይችላል ስለ ከዋክብት፣ ከዋክብት ከየት እንደመጡ ሊነግረን ይችላል። ግን ግቡ አይደለም። Okay፣ purpose ኡ አይደለም። እያንዳንዱ መጽሐፍ የራሱ purpose አለው። ወይም የሆነ የፍልስፍና መጽሐፍ አይደለም መጽሐፍ ቅዱስ። መጽሐፍ ቅዱስ የእምነት መጽሐፍ ነው። የጌታ ስም የተባረከ ይሁን። መጽሐፍ ቅዱስ የእምነት መጽሐፍ ነው። Theological ነው። ቀዳሚ ዓላማው ነገረ መለኮታዊ ነው። መጽሐፍ ቅዱስ ዋና አጀንዳው እግዚአብሔር ከዘላለም ዘመናት በፊት ዓለም ሳይፈጠር ያሰበውን፣ ያቀደውን፣ ፈቃዱን፣ ሐሳቡን፣ በምድር ላይ በፍጥረተ ዓለማት ላይ ሊሰራው ያሰበውን ነገር እንደሰራው፣ እንዴት እንደሰራው፣ ምን እንደሰራ፣ እንዴት በታሪክ ውስጥ ተገልጦ ምን ምን እንዳደረገ ማውራት ነው ዋናው አጀንዳው። እግዚአብሔር ተኮር ነው መጽሐፍ ቅዱስ። ዋና ትኩረቱ እግዚአብሔር ላይ ነው። በታሪክ ውስጥ ዋናው hero እግዚአብሔር ነው። So ሌሎች ሰዎች ሁሉ የመጡት ከእግዚአብሔር ጋር ባለ አጀንዳ ነው። እያንዳንዱ event፣ ክስተት፣ ሁኔታዊ፣ ታሪክ፣ መንደር፣ ቦታ ምናምን የመጣው እግዚአብሔር ካለው አጀንዳ ሀሳብ አንጻር የመጡ ናቸው እንጂ ዋናው አጀንዳ ኢየሩሳሌም አይደለችም። ኢየሩሳሌም ከተማ አይደለችም። ዋናው አጀንዳ እግዚአብሔር በታሪክ ውስጥ ስለሚሰራው ነገር ነው የሚያወራው። ሲጀምር ገና ከፍጥረት የሚጀምረው ለዚህ ነው። ፍጥረት ከየት መጣ? ከየት መጣ ፍጥረት? ይህ ግዙፉ ዓለም ከየት መጣ? መላእክት ከየት መጡ? የሰው ልጅ ከየት መጣ? እንስሳት ከየት መጣ? አይደል? እያንዳንዱ ነገር ማን አስገኘው? አይደል? የእግዚአብሔርን ስራ ነው የሚተርከው። አይደለም እንዴ? እግዚአብሔር ፈጣሪ ነው፣ ሁሉን አስገኘ ብሎ ነው የሚጀምረው። አይደለም እንዴ? ስለዚህ የሚያወራው ስለ እግዚአብሔር ነው፣ ስለ ስራው ነው፣ ስለ እቅዱ ነው፣ ስለ ሀሳቡ ነው የሚያወራው። ይልቁንም ደግሞ በጣም ትልቁ አጀንዳው ኢየሱስ ክርስቶስ ነው፣ መሲሁ። በእርሱ በኩል ፍጥረተ ዓለሙን ሁሉ እንዴት እንደሚጠቀልል፣ የእግዚአብሔር አጀንዳ ከጥንት ጀምሮ እንዴት እንደመጣ step by step የሚያወራ መጽሐፍ ነው። የእምነት መጽሐፍ ነው። ስለዚህ አንዳንድ ጊዜ የሆኑ የሳይንስ ሰዎች መጽሐፍ ቅዱስ እኮ እንደው ስለ ከዋክብት የሚያወራው ነገር ልክ አይደለም፣ በእኛ ሳይንሳዊ ምዘና ስናየው፣ በእኛ ትንታኔ scientific የሆነ ጥናት በላቦራቶሪ በምናምኑ ስናየው በፍጹም መጽሐፍ ቅዱስ ተሳስቷል ይላሉ። አይደለም። ይህ የመጽሐፍ ቅዱስ አጀንዳ አይደለም። መጽሐፍ ቅዱስ ለማንኛውም ሰው የተጻፈ መጽሐፍ ነው። በዘር፣ በቋንቋ፣ በቀለም፣ በመልክ፣ በምን ማንንም አይለይም። ድሃውንም ሀብታሙን፣ ዝቅ ያለውን ከፍ ያለውን፣ ለሁሉም የተጻፈ፣ እግዚአብሔር መለኮታዊ ሀሳቡንና ፈቃዱን፣ አምላክ መልእክቱን ለሰው ልጆች በመረጠው መንገድ የላከው መጽሐፍ ነው። መጽሐፍ ቅዱስ ከእግዚአብሔር ወደ ሰዎች የተላከ መልእክት ነው። ለማንም ሰው። እግዚአብሔር ስም ብሩክ ይሁን። ምንም ልዩነት የለም። ይሄ ሰማያዊ መልእክት፣ ከእግዚአብሔር ዘንድ የተገለጠው የሰማይ መልእክት ያለ ልዩነት ለሰው ልጆች ሁሉ ምንድን ነው የተላከ? ምንድን ነው? መልእክት ነው። ለማንኛውም ordinary ለሆነ ሰው ሁሉ የተጻፈ ነው። ሲጻፍም በጣም አለ አይደለም በተራቀቀ ቋንቋ አይደለም የተጻፈው። በጣም common በሆነ እለት በእለት ሰዎች በሚግባቡበት ምን ቋንቋ ነው በጊዜው። ለምሳሌ በግሪክ የተጻፈው አዲስ ኪዳን ኮይኔ የሚለው የግሪክ ቃል common ማለት ነው። Common፣ ማንም ሰው ምን የሚያደርግበት፣ የሚነጋገርበት የገበያ ቋንቋ፣ የምን ቋንቋ፣ በጣም simple የሆነ ቋንቋ ነው። ይሄ ምክንያቱም የመጽሐፍ ቅዱስ አጀንዳ ሰማያዊ ነው። የመጽሐፍ ቅዱስ አጀንዳ መንፈሳዊ ነው። የመጽሐፍ ቅዱስ አጀንዳ ከእግዚአብሔር purpose ጋር ምን የሆነ ነው? የተቆራኘ ነው እንጂ የሆነ scientific ትንታኔ መስጠት አይደለም። አይደለም፣ እሱ አይደለም የመጽሐፍ ቅዱስ አጀንዳ። ስለዚህ እያንዳንዱ መጽሐፍ ሲጻፍ የራሱ ምን አለው? ግብ አለው፣ purpose አለው። እያንዳንዱን የሚተነትንበትም መንገድ አለው። ስለዚህ አንዱ ይሄን ማወቅ ጥሩ ይመስለኛል። ስለዚህ ለማንም ሰው የተጻፈ ስለሆነ፣ በጊዜው በነበረ ቋንቋ የተጻፈ ስለሆነ፣ መጽሐፍ ቅዱስ አንዳንድ ሰዎች እንደሚሉት ወይም አንዳንድ ምሁራን እንደሚሉት መጽሐፍ ቅዱስ ሕጸጽ አለበት፣ ስህተት አለበት፣ ወደ ስህተት የሚመራ መጽሐፍ ነው መጽሐፍ ቅዱስ የሚለውን ነገር በደንብ እንድናስብበት ያደርገናል። መጀመሪያ መጽሐፍ ቅዱስ ራሱ የእግዚአብሔር ቃል እንደሚነግረን መጽሐፍ ቅዱስ በራሱ የተጻፈው ቃል፣ የተነገረው ቃል የእውነት ምንድን ነው? ቃል ነው። መዓት ክፍሎችን አውጥተን ማየት እንችላለን። ለምሳሌ መዝሙር 12:6 እንደተፈተነ ሰባት ጊዜ እንደተጣራ ብር የእግዚአብሔር ቃላት የነጹ ምንድን ናቸው? ቃላት ምን ናቸው? የእግዚአብሔር ስም ብሩክ ይሁን። ቃሉ ንጹህ ነው። ጌታ ኢየሱስ እንዳለው አይደል? ከቃል የተነሳ ምን ትሆናላችሁ? ንጹሐን ትሆናላችሁ አይደል? ሁለተኛ ሳሙኤል 22:31 ላይ የእግዚአብሔር ቃል የነጠረ ነው። መዝሙር 18:30 ላይ የእግዚአብሔር ቃል የነጠረ ነው። ዮሐንስ ወንጌል 17:3 ጌታ ኢየሱስ ሲናገር ለአብ ምን አለው? ቃልህ ምንድን ነው? እውነት ነው። ቲቶ ምዕራፍ 1ን አነባለሁ። ቲቶ ምዕራፍ 1 ከ1 እስከ 3 ላይ ሐዋርያው ጳውሎስ ለቲቶ በጻፈው መልእክት ላይ የተናገረው ነው። እንደዚህ ይላል፣ ከ1 እስከ 3፣ የእግዚአብሔር ባሪያና የኢየሱስ ክርስቶስ ሐዋርያ የሆነ ጳውሎስ በእግዚአብሔር ለተመረጡት እምነት እንዲሆንላቸው ለዘላለም ሕይወት ተስፋ እንደ አምልኮ ያለውን እውነት እንዲያውቁ የተላከ። ለምንድን ነው የተላከው? እውነትን እንዲያውቁ። ከየት አገኙ ታዲያ ይህ እውነት? ማን ይነግረዋል ይህን እውነት? ስለዚህም ሕይወት የማይዋሽ እግዚአብሔር ስሙ ለዘላለም ብሩክ ይሁን። የማይዋሽ እውነተኛ የሆነ እግዚአብሔር፣ የታመነ እግዚአብሔር ከዘላለም ዘመናት በፊት ተስፋ ምን አደረገ? ሰጠ። እውነተኛ ተስፋ ሰጠ። የማይዋሸው አምላክ፣ እውነተኛው አምላክ፣ የታመነው አምላክ የታመነ ቃል ሰጠ። ለማ? ለባሪያዎቹ። ስለዚህ ጳውሎስ ምን አለ? በዘመኑም ጊዜ መድኃኒታችን እግዚአብሔር እንዳዘዘ ለእኔ አደራ በተሰጠኝ ስብከት ቃሉ ገለጠ ይላል። ስለዚህ እኔ ሐዋርያ ሆኜ የተሾምኩት ይሄንን እንድሰብክ ነው። ቃሉን እንድሰብክ ነው። የትኛው ቃሉ? ከዘመናት በፊት የማይዋሸው እግዚአብሔር የሰጠው ቃል፣ ይሄንን ልሰብክ ተጠርቻለሁ ይላል። እግዚአብሔር የታመነ ስለሆነ ቃሉም የታመነ ነው። ቃሉም የታመነ ነው። የእግዚአብሔር ቃል የታመነ ነው፣ ሕጸጽ አልባ ነው በምንልበት ጊዜ አንዳንድ basic ነገሮችን ማሰብ ጥሩ ነው። ምኑ ነው የታመነው? መልእክቱ ነው? የተለያዩ ትምህርቶች ስላሉ ነው። መልእክቱ ነው? ሀሳቡ ነው? ወይስ ተርጉመን ተርጉመን የምንደርስበት ውጤቱ ነው? Interpretation፣ የኛ interpretation ነው? አይደለም። Foundation ኑ በመጀመሪያ መጽሐፍ ቅዱስ የሚነግረን ራሱ መጽሐፍ ቅዱስ መጽሐፉ ራሱ እንዳለ ሳይጨመርበትና ምን ሳይቀነስ ጭረቱም ቁጥሩም ምኑም እንዳለ በራሱ መጽሐፉ የታመነ መጽሐፍ ነው። እውነተኛ መጽሐፍ ነው። ሁለተኛ ጢሞቴዎስ 3:16 ላይ ምን ይላል? የእግዚአብሔር መንፈስ ያለበት ምን መጽሐፍ ይላል። Inspired የሆነ ምን ማለት ነው? በመንፈስ ቅዱስ፣ የእግዚአብሔር መንፈስ ያለበት ማለት በመንፈስ ቅዱስ በመነዳት ወይንም በመንፈስ ቅዱስ አመራርና ቁጥጥር ስር ሆነው የጻፉት ምንድን ነው? መጽሐፍ ነው። ይሄ መጽሐፍ ስንተረጉመው አይደለም inspired የሚሆነው። ግልጽ ነው። እኛ ስንተረጉመው አይደለም የእግዚአብሔር መንፈስ ያለበት የሚሆነው አይደለም። መጀመሪያውኑም ሲነገርም ሲጻፍም የማን ቃል ነው? Purely የእግዚአብሔር ቃል ነው። እንከን የሌለበት ንጹሕ የእግዚአብሔር ቃል ነው። የተነገረውና የተጻፈው ቃል ሙሉ ለሙሉ የእግዚአብሔር ቃል ነው። ፍጹም ንጹሕ የነጠረ የማን ቃል ነው? የእግዚአብሔር ቃል ነው። እንከን የሌለበት የማን ቃል ነው? የእግዚአብሔር ቃል ነው።
ሁለተኛ ጴጥሮስ ምዕራፍ 1 ከ20 እስከ 21 ምን ይላል? ትንቢት ከቶ በሰው ፈቃድ አልመጣምና ዳሩ ግን በእግዚአብሔር ተልከው ቅዱሳን ሰዎች በመንፈስ ቅዱስ ተነድተው ምን አደረጉት? ስለዚህ ሲናገሩም በመንፈስ ቅዱስ ተነድተው ነው የተናገሩት። ሲጽፉም በማን ተነድተው ነው? በመንፈስ ቅዱስ ተነድተው ነው የጻፉት። እስትንፋሰ መለኮት ያለበት ማለት እሱ ነው። በመንፈስ ቅዱስ እየተመሩ የጻፉት ማለት ነው። ስለዚህ እግዚአብሔር የታመነ ስለሆነ ቃሉ ምንድን ነው? የታመነ ነው። እግዚአብሔር እውነተኛ ስለሆነ ቃሉ ምንድን ነው? እውነተኛ ነው። እግዚአብሔር ቅዱስ ስለሆነ፣ ንጹሕ ስለሆነ ቃሉ ምንድን ነው? ንጹሕ ነው። ለዚህ ነው ጳውሎስ ስለ ሕጉ ሲከራከር ሮሜ ምዕራፍ 7 ላይ ሕጉ ምንድን ነው አለ? ንጹሕ ቅዱስ ነው አይደል? ሕጉ ጋር ችግር የለም አለ። ሕጉ እኮ ንጹሕ ነው። ችግሩ ያለው ሕግ ፈጻሚው ጋር ነው እንጂ ሕጉ ጋር አይደለም። ሕጉማ በራሱ ምንድን ነው? ፍጹም ነው፣ ንጹሕ ነው፣ ቅዱስ። ከሕግ አንዲት ነጥብ ምን አትሆንም አለ። ማቴዎስ 5 ላይ ጌታ ኢየሱስ አንዲት ነጥብ ምን አሉ አትወድቅም። አይደለም እንዴ? ስለዚህ የእግዚአብሔር ቃል ቅድም ከጠቀስኳቸው ክፍሎች የተነሳ ቃሉ በራሱ ምንድን ነው? ንጹሕ ነው። ቃሉ በራሱ፣ መጽሐፉ በራሱ ምንድን ነው? እውነተኛ ነው። የታመነ ቃል ነው። እግዚአብሔር ስም የተባረከ ይሁን። ስለዚህ ነው ማለት መጽሐፍ ቅዱስ አንዳንድ ሰዎች፣ አንዳንድ የስነ መለኮት ምሁራንም ያው እንግዲህ ብዙ ጥናት ምርምር ስለሚያደርጉና ስለሚመራመሩ አለ አይደለም፣ no፣ አይ መጽሐፍ ቅዱስ እንኳን እንዲህ አይነት እንከኖች ያሉበት፣ እዚህ ጋር የሆነ ስህተቶች ያሉበት፣ እዚህ ጋር የሆነ የቁጥር ስህተት አለው፣ እዚህ ጋር እንትን ስህተት አለው፣ እዚህ ጋር የሆነ የሆነ ነገር አለው። ስለዚህ ሀሳቡ ነው፣ በቃ ሀሳቡን እንውሰደው እኛ፣ ሀሳቡ ንጹህ ነው። No, who says? እንደሱ አይልም መጽሐፍ ቅዱስ። መጽሐፍ ቅዱስ የእግዚአብሔር ቃል የነጠረና ንጹህ ነው የሚለው መጽሐፉን ራሱ ነው። ስለተተረጎመ ሳይሆን ከእግዚአብሔር የመጣው ቃል፣ ከእግዚአብሔር የመጣው ቃል፣ በነቢያት የተገለጠው የጻፉት ቃል፣ የተነገረው ቃል በራሱ ሳይጨመር፣ ሳይቀነስበት፣ ሳይተረጎም፣ ሳይብራራ በራሱ የነጠረ ቃል ነው። ንጹህ ቃል ነው። እንግዲህ ያው አንዳንድ ትምህርቶች በደንብ ሰፊ ዝርዝር ትምህርት ስለሚፈልጉ መጀመሪያ ይሄንን basic መያዝ ጥሩ ይመስለኛል። ስለዚህ የእግዚአብሔር ቃል ቀጥሎ ከዚህ ጋር አያይዘን እንድናይ የምፈልገው ሕጸጽ አልባ ነው ወይም እንከን አልባ ነው ወይንም ስህተት አልባ ነው ስንል መሰረቶች አሉት። ሕጸጽ አልባ ነው እንድንል የሚያደርጉን መሰረታዊ እውነቶች አሉ። አንደኛው የእግዚአብሔር ባህሪና ማንነት ነው። ስለዚህ እግዚአብሔር ምንድን ነው? ስለ እግዚአብሔር መጽሐፍ ቅዱስ ምን ይላል? ምን ያስተምራል? የእግዚአብሔር ማንነት ባህሪያት ምንድን ናቸው? አይደል? እግዚአብሔርን define ስናደርገው አሐደ ስሉስ አምላክ የምንለው አምላክ ስለ ባህሪያቶቹ መጽሐፍ ቅዱስ ያስተምራል። ስለ እሱነቱ እግዚአብሔር መልካም አምላክ ነው። እግዚአብሔር እውነተኛ ነው። እግዚአብሔር የማይዋሽ ነው። እግዚአብሔር ቅዱስ ነው። እግዚአብሔር ጻድቅ ነው። ሁሉን አዋቂ ነው። ምንም የሚጎለው ነገር የለም። የእግዚአብሔር ማንነትና ባህሪያት ከመጽሐፍ ቅዱስ ስናይ ቅድም ቲቶ ላይ እንዳየነው የማይዋሽ ምን እግዚአብሔር አለ። መዝሙር 119፣ መዝሙር 119 140 ላይ ዳዊት ሲመሰክር ምን አለ? ቃልህ እጅግ የነጠረ ነው አለ። መዝሙር 119 ቤታችሁ አንብቡት። ስለ እግዚአብሔር ሕግ የተነገረው ነገር በጣም አስደናቂ ነው። አብ እውነት ነው፣ ወልድም እውነት ነው፣ መንፈስ ቅዱስም እውነት ነው። አብ የታመነ ነው፣ ወልድም የታመነ ነው፣ መንፈስ ቅዱስም ምንድን ነው? የታመነ ነው። ለእነዚህ በቂ የመጽሐፍ ቅዱስ ክፍሎች አሉ። ስለዚህ አንዱን መጽሐፍ ቅዱስ ሕጸጽ አልባ የሚያሰኘው፣ እንከን አልባ የሚያሰኘው የቃሉ ባለቤት እና ምንጭ የሆነው እግዚአብሔር ንጹሕ ስለሆነ፣ ቅዱስ ስለሆነ፣ እውነተኛ ስለሆነ፣ የታመነ ስለሆነ። ከታመነ አምላክ ስህተት ያለው ነገር አንጠብቅም። ከታመነ አምላክ ምንድን ነው? እውነት ነው። የእውነት ቃል ነው የምናገኘው ከመጽሐፍ ቅዱስም ልብ ብለን ስናነብ ማለት ከባህሪያቶቹ ጋር ተያይዞ የተጠቀሰው እሱ ነው። ሁለተኛ መጽሐፍ ቅዱስን ሕጸጽ አልባ የሚያሰኘው መጽሐፍ ቅዱስ ስለ ራሱ ራሱ የሚሰጠው ውስጣዊ ምስክርነት ነው። መጽሐፍ ቅዱሳችንን ስናነብ መጽሐፍ ቅዱስ ስለ ብዙ ነገሮች ይናገርና ስለ እነዚያ ነገሮች ደግሞ እውነተኛነትና መፈጸም ደግሞ ያብራራል አብሮ። ስለዚህ መጽሐፍ ቅዱስ እውነተኛ መጽሐፍ አንዱ የሚያሰኘው ከብዙ ማስረጃዎች ማለት ነው።
አንዱን ለመጥቀስ ያህል መጽሐፍ ቅዱስ የተናገራቸው ትንቢቶችና የሰጣቸው ተስፋዎች ምን ብለዋል? ተፈጽመዋል። በመፈጸም ላይም ነው ያሉት። መጽሐፍ ቅዱስ ለምሳሌ ዘፍጥረት 12 ከ1 እስከ 4 ላይ ስናነብ አብርሃም እግዚአብሔር ተገለጠለት አይደል? ተስፋ ሰጠው። በአንተ ሕዝብን ሁሉ ምን አደርጋለሁ? እባርካለሁ። ይሄ የተሰጠው የተስፋ ቃል promise ነው። በዛ ጊዜ የነበረ የተስፋ ቃል ነው። አብርሃምም አመነ፣ ጽድቅም ሆኖ ምን ሆነ? ተቆጠረለት ይላል። ግን ይህን የተስፋ ቃል ብዙ ዘመናትን አልፎ በአዲስ ኪዳን ሐዋርያው ጳውሎስ በገላትያ ምዕራፍ 3 ይጠቅስና ይህን የተስፋ ቃል፣ ይሄ የተስፋ ቃል በመሲሁ በክርስቶስ ምን ሆነ? እንደተፈጸመ ምን ያደርጋል? ያብራራል፣ ይተነትናል። እኛም እኮ በእምነት የማን ልጆች ነን ይላል? የአብርሃም ልጆች ነን። በአብርሃም የተሰጠው ተስፋ ምንድን ነው? በእምነት የሚገኝ ጽድቅና እንዲሁም መንፈስ ቅዱስን ምን ማድረግ? መቀበል። ይሄ በእርሱ በኩል የተሰጠን ተስፋ ነው። ስለዚህ በእሱ እንደተፈጸመ ያስረዳል። መጽሐፍ ቅዱስ ተስፋዎችን ይሰጣል፣ ግን የተስፋዎችንም ምን ያደርጋል? ፍጻሜ ያሳያል። መጽሐፍ ቅዱስ ትንቢቶችን ይናገራል፣ ግን የትንቢቶችንም ምን ፍጻሜ ያሳያል። መጽሐፍ ቅዱስ በሚናገረው ነገር ተስፋም ይስጥ ትንቢትም ይስጥ የተናገረው ነገር ተፈጽሟል። ያልተፈጸሙትም በመፈጸም ሂደት ላይ ናቸው ያሉት። ብዙ ማስረጃዎችን ማውጣት እንችላለን። ለምሳሌ ዳንኤል ምዕራፍ 2 እና 7ን ብታጠኑ ነቢዩ ዳንኤል ያየውን ህልም ታስታውሳላችሁ። ስለ እነዛ አራት አምስት ነገስታት አይደለም እንዴ? መጀመሪያ የባቢሎን መንግስት መጣ፣ ከዛ የፋርስ መንግስት መጣ፣ ከዛ የግሪክ መንግስት መጣ፣ ከዛ የሮም መንግስት መጣ። ጌታችን ኢየሱስ በነበረበት ጊዜ የሮም መንግስት ነበር ዓለምን ይገዛ የነበረው። እነዚህ ነገስታት ልክ ባየው ራእይ መሰረት step by step እነዚህ ነገስታት ምን ሆነ? እየነገሱ አንዱ አንዱን እየጣለ በመጨረሻም በሮም ዘመነ መንግስት ስለሚመጣው መሲህ ዳንኤል 7 14 እና 15 ላይ በተነገረው መሰረት መሲሁ ኢየሱስ ክርስቶስ ትንሿ ጠጠር ተብሎ የተገለጸው የእግዚአብሔር መንግስት በእርሱ እንዴት እንደተገለጠች ይናገራል። ያም ደግሞ አዲስ ኪዳን ላይ እንደተፈጸመ ታያላችሁ። ዳንኤል እንዲያውም በርቀት ነው ያየው። ገና ስለ ጌታችን ስለ ኢየሱስ ክርስቶስ መምጣት፣ ስለ ዘላለም መንግስቱ ምን አድርጓል? ተመልክቷል። ስለዚህ የዳንኤል አንዱ በዚህ ዘመን ብዙ ምሁራንን የሚያስደንቀው የነቢዩ የዳንኤል መጽሐፍ ነው። ስለዚህ መጽሐፍ ቅዱስ በሚናገረው ነገር እውነተኛ ነው። የተናገረው ነገር ምንድን ነው? ተፈጽሟልም፣ ብዙዎቹ ተፈጽሟል። በመፈጸም ላይ ያሉ ምን ተስፋዎች ደግሞ አሉ። ስለዚህ መጽሐፍ ቅዱስ የታመነ ቃል ነው፣ ሕጸጽ አልባ ነው የምንለው በሚናገረው ነገር የማይዋሽ መጽሐፍ ነው። የሚናገረው ነገር እውነተኛ መሆኑን በተግባር የተረጋገጠ እየተረጋገጠም ያለ መጽሐፍ ነው። ስለ ጌታችን ስለ ኢየሱስ የተነገረው፣ ስለ መሲሁ፣ ስለ እሱ መወለድ፣ መከራ መቀበል፣ መነሳት፣ መሞት ራሱ ጌታ ኢየሱስ እኮ ይጠቅስ ነበር ሉቃስ 24 ላይ። ስለ እኔ እኮ ቅዱሳት መጻሕፍት መሲሁ መጥቶ ምን እንደሚሆን፣ እንደሚሞት፣ እንደሚቀበርና እንደሚነሳ ተናግረዋል። ይህን አላስተዋላችሁም ይላቸዋል። አእምሮን ከፈተላቸው እንዲያስተውሉ ስለ እርሱ የተነገረው ነገር አስቀድሞ የተባለው። ስለዚህ ጌታ ኢየሱስ ክርስቶስ ስለ እሱ የተነገረው ነገር በእርሱ መምጣት መፈጸሙን ምን አደረገ? አረጋገጠ። በየምኩራቡ ሲገባ ኢየሱስ ይህን ያደርግ ነበር። ለምሳሌ ሉቃስ ምዕራፍ 1 ላይ ምኩራብ ገብቶ ከኢሳይያስ ጥቅልል ሰጡት ይላል። ከፈተው፣ አነበበ። ይሄ ቃል ዛሬ በፊታችሁ ምን ሆነ? ተፈጸመ አለ። የጌታ ስም የተባረከ ይሁን። ስለዚህ መጽሐፍ ቅዱስ በሚናገረውና በሚያስተምረው ነገር እውነተኛ መጽሐፍ መሆኑን ራሱ በራሱ የሚናገር ማረጋገጥም የምንችለው መጽሐፍ ነው ማለት ነው። እና በዚህ ዙሪያ በጣም ሰፊ ጥናት የነገረ መለኮት ምሁራን አድርገዋል። ሌላው መጽሐፍ ቅዱስን ሕጸጽ አልባ፣ ስህተት አልባ የሚያደርገው ምንድን ነው? መጽሐፍ ቅዱስ በመለኮት ፈቃድ የተጻፈና በመንፈስ ቅዱስ መሪነትና ተቆጣጣሪነት በሰው ቋንቋ ተጽፎ ወደኛ የደረሰ ምንድን ነው? መጽሐፍ ነው። ሲጀመር መጽሐፍ ቅዱስ ለመጻፉ ቀዳማዊ ምክንያቱ ሰው አይደለም። የመጽሐፍ ቅዱስ ደራሲ ማን ነው? እግዚአብሔር ራሱ ነው። ሰዎች አይደሉም። የመጽሐፍ ቅዱስ ደራሲ። እያንዳንዱ መጽሐፍ ራሱ ደራሲ አለው፣ ባለቤት አለው አይደለ እንዴ? መጽሐፍ ቅዱስ ግን እንዲጻፍ የሆኑ የሃይማኖት ሰዎች በሆኑ ጊዜ ተነስተው እንዴ አይ የእምነት እኮ መጽሐፍ እኮ ያስፈልገናል፣ አንዳች ሃይማኖት መጽሐፍ እኮ ያስፈልገናል ብለው ከአእምሯቸው አፍልቀው ከውስጣቸው አውጥተው የጻፉት የሃይማኖት መጽሐፍ አይደለም። ክርስትና መሰረቱ መገለጥ ነው። እግዚአብሔርን ያወቅነው እግዚአብሔር ራሱን ስለገለጠልን ብቻ ነው። ከዚያ ነው የሚጀምረው። እግዚአብሔር ራሱ ለፍጥረት ምን አደረገ? ገለጠ፣ ቃሉንም ሰጠ። ክርስትና ከመገለጥ ነው የሚጀምረው። መሰረቱ መገለጥ ነው። ስለዚህ ነው መጽሐፍ ቅዱስ እንዲጻፍ ቀዳማይ ተነሳሽነቱን ፈቃዱን ከመለኮት ነው የመጣው። እግዚአብሔር ቃሉን ሊሰጥ አሰበ። ስለዚህ ሰዎች ምን አደረገ? መረጠ። መንፈስ ቅዱስን ላከ። እነሱም ደግሞ የተገለጠላቸውን ነገር አበሰሩ። በሰው ቋንቋ ምን አደረጉት? ጻፉት እንጂ በሰዎች ፈቃድ የተጻፈ መጽሐፍ አይደለም። በሁለተኛ ጴጥሮስ ምዕራፍ 1 ላይ ጴጥሮስ ሲናገር ምንድን ነው ያለው? ትንቢት ከቶ በሰው ፈቃድ አልመጣምና ዳሩ ግን በእግዚአብሔር ተልከው ቅዱሳን ሰዎች በመንፈስ ቅዱስ ተነድተው ምን ታደርጉት? ተናገሩት ነው። በሰው ፈቃድ አልመጣም፣ ከቶ በመለኮት ፈቃድ የመጣ። የእግዚአብሔር ስም ብሩክ ይሁን። ለዚህ ነው የእግዚአብሔር መንፈስ ያለበት ከእግዚአብሔር ማቴዎስ 4:4 ላይ ከእግዚአብሔር አፍ በወጣ ቃል የሚለው ለዚህ ነው። መጽሐፍ ቅዱሳችን በዚህ መልኩ የተጻፈ ስለሆነ፣ በመንፈስ ቅዱስ መሪነት የተጻፈ፣ በመለኮት ፈቃድ የተጻፈ ስለሆነ መጽሐፍ ቅዱስ ከባለቤቱ የተነሳ፣ ከባለቤቱ ከእግዚአብሔር የተነሳ፣ ከቃሉ ባለቤት የተነሳ መጽሐፍ ቅዱስ እንከን የሌለበት ፍጹም ምንድን ነው? መጽሐፍ ነው መጽሐፍ ቅዱስ። መጽሐፍ ቅዱስ አራተኛው ሰውን ከክፋት ከኃጢአት አድኖ ለውጦ transform አድርጎ ማለት ነው ወደ መልካምና ወደ ጽድቅ ሕይወት የሚመራ መጽሐፍ ስለሆነ ነው። ይህንን transformation ቃሉን የሚሰሙ ሁሉ ምን ይሆናሉ? ይለወጣሉ። Transform ያደርጋሉ ማለት ወደ መልካም ሕይወት፣ ወደ ጽድቅ ሕይወት፣ እግዚአብሔርን ወደ መምሰል ሕይወት ምን ይመጣሉ። ቃሉ ሰዎችን ወደዚህ ሕይወት እንዲመራ የተሰጠ መጽሐፍ ስለሆነ ማስረጃዎች አሉን። ለምሳሌ አንደኛ ጢሞቴዎስ 6:3፣ አንደኛው አንደኛ ጢሞቴዎስ 6:3 የተጻፈው የሆኑ የሐሰተኛ አስተማሪዎች በተነሱበት ዘመን ነው። ከ3 ጀምሮ በዝርዝር ማየት እንችላለን። እንዲህ ይለዋል ለጢሞቴዎስ ጳውሎስ፣ እነዚህን አስተምርና ምከር፣ ማንም ልዩ ትምህርት የሚያስተምር ከጌታችን ከኢየሱስ ክርስቶስ በሆነው ጤናማ ቃልና እግዚአብሔርን ለመምሰል በሚስማማ ትምህርት የማይጠጋ ቢሆን በትዕቢት ተነፍቷል፣ አንዳችም አያውቅም ይላል። ስለዚህ በዚያ ጊዜ አንደኛ ጢሞቴዎስ 6ን ስታነቡት የተነሱት ሐሰተኛ አስተማሪዎች ወንጌልን ማትረፊያ አድርገው የያዙ ሰዎች ናቸው። በወንጌል ምድራዊ ነገር ምን ለማትረፍ የተነሱ ሰዎች ናቸው። ስለዚህ የሐሰት ትምህርት እየበዛ ስለመጣ ጤናማውን ቃል እንዲጠብቅ የተሰጠው መመሪያ ነው። ምንድን ነው እዛ ውስጥ የተናገረው? መለኪያዎች አሉ። ሁለት መለኪያዎች። አንደኛው ማንም ምንም ያስተምር፣ ማንም ምንም ያስተምር፣ የሚያስተምረው ነገር ከጌታችን ከኢየሱስ ክርስቶስ አንደኛ ትምህርት ጋር የተስማማ መሆን አለበት። Doctrine ማለት ነው። የክርስትና እምነት ያስተምህሮ መሰረቱ የክርስቶስ ምንድን ነው? ትምህርት ነው። የክርስቶስ ትምህርት ነው። ስለዚህ መለኪያችን እኛ የክርስቶስ ትምህርት ነው። የአንድ ትምህርት sound teaching ለመሆኑ፣ ጤናማ ለመሆኑ የምንለካው የእምነቱ መስራች በሆነው፣ መሰረት በሆነው በጌታችን በኢየሱስ ምንድን ነው? ትምህርት ነው የምንለካው። ስለዚህ ጳውሎስ በዚህ ለካ ይለዋል። አስተምህሯችን፣ doctrine ኣችን፣ መሰረታችን የክርስቶስ ምንድን ነው? ትምህርት ነው። ሁለተኛ መለኪያ፣ ማንም ምንም ያስተምር ከክርስቶስ ትምህርት ጋር የማይስማማ ከሆነ፣ ደግሞም የሚማረውን ሰው እግዚአብሔርን ወደ መምሰል ምን የማያመጣው ከሆነ ይሄ የተሳሳተ ትምህርት ነው። መጽሐፍ ቅዱስ ወይም የቅዱሳት መጽሐፍ ተስፋና ትምህርት ሁሉ ሰዎችን እግዚአብሔርን ወደ መምሰል የሚያመጣ ትምህርት ነው። Transform የሚያደርግ፣ የሚያመልኩትን አምላካቸውን እንዲመስሉ በልምምዳቸው፣ በኑሯቸው፣ በአስተሳሰባቸው፣ በአካሄዳቸው፣ በአቋማቸው ማንን እንዲመስሉ? እግዚአብሔርን እንዲመስሉ የተሰጠ ጤናማ ምንድን ነው? ቃል ነው መጽሐፍ ቅዱስ። ለዚህ ነው መጽሐፍ ቅዱስ የእውነት መጽሐፍ ነው። እውነተኛ መጽሐፍ ነው። የታመነ ምን መጽሐፍ ነው። ማንንም ወደ ስህተት ምን አያደርግም? አይመራም። ማንንም ወደ ኃጢአት ምን አይመራም። ከኃጢአት ባርነት ይፈታል እንጂ ወደ ኃጢአት ምን አያደርግም? አይመራም። ወደ አመፅ ምን አያደርግም?
አይመራም። መጽሐፍ ቅዱስ ከቃሉ ባለቤት የተነሳ የእውነት ቃል ስለሆነ፣ እውነተኛ ምን መጽሐፍ ስለሆነ፣ ያዕቆብ ሲናገር ምዕራፍ 1 ቁጥር 14 ላይ ነገር ግን እያንዳንዱ በራሱ ምኞት ሲሳብና ሲታለል ይፈተናል። ከዚህ በኋላ ምኞት ጸንሳ ኃጢአትን ትወልዳለች፣ ኃጢአትም ካደገች በኋላ ሞትን ትወልዳለች። የተወደዳችሁ ወንድሞች አትሳቱ። በጎ ስጦታ ሁሉ ከየት ነው? ፍጹም በረከት ሁሉ ከላይ ናቸው። መለወጥም በእርሱ ዘንድ ከሌለ፣ በመዞርም የተደረገ ጥላ በእርሱ ዘንድ ከሌለ ከብርሃን አባት ምን ይሆናል? ይወርዳል ይላል። ስለዚህ እግዚአብሔር ማንንም ወደ ስህተት ምን አያደርግም እያለ ነው። ወደ ክፉ ነገር ምን አያደርግም? አይመራም። ሰው የሚስተው በራሱ ምኞት ምን ሲያደርግ ነው? ሲታለልና ሲሳብ ነው። በጎ ነገር ሁሉ ከላይ ነው። ከብርሃን ምን ከብርሃናት አባት ከእግዚአብሔር ነው። እግዚአብሔር የበጎ ነገር ምንጭ ነው። እግዚአብሔር የመልካም ነገር ምንጭ ነው፣ የክፉ ነገር ምንጭ አይደለም። ስለዚህ ክፉና ኃጢአት መገኛቸውና ምንጫቸው ምዕራፍ 3 ላይ፣ ያዕቆብ ምዕራፍ 3 ላይ ደህና አድርጎ ጠቅሶታል ያዕቆብ ማለት ነው። ስለ ሁለቱ ጥበብ ሲያወራ አይደለ እንዴ? እውነተኛይቱ ጥበብና ከምድር የሆነች ከአጋንንት የሆነች ጥበብ ምን እንደሆነች በደንብ አድርጎ ስላስተማረ ማለት ነው። ሰዎች መጽሐፍ ቅዱስን ስህተት አልባ እንደሆነ የሚያስቡት ለምንድን ነው ካልን ብዙ ምክንያቶች አሉ። አንደኛ እኛ የመረዳት አቅማችን ምንድን ነው? በጣም በጣም ውስን ነው። መለኮታዊውን ነገር መንፈሳዊውን ነገር የመረዳት አቅማችን በጣም ውስን ነው። ሁለተኛ መጽሐፍ ቅዱስ ውስጥ ያሉትን ነገሮችን ለመረዳት በቂ የሆነ ትጋት፣ ጥናት፣ ተከታታይ የሆነ ንባብ ይፈልጋል። አንዳንድ ክፍሎች በጣም ለማብራራት አስቸጋሪ የሆኑ ክፍሎችን በደንብ ለመረዳት ከፈለግን እና ያ አይነት confidence ና ትጋትና ጥረት ይፈልጋል። ስለዚህ መጽሐፍ ቅዱሳችን አንዳንድ ነገሮች እዛ ውስጥ ካልገቡን፣ ሀሳቡ ከተምታታብን ምን ማድረግ አለብን? You should keep studying the scripture። ባንዴ አንደርስበትም። ብዙ መረዳቶቻችን ከጊዜ ወደ ጊዜ እየተሻሻሉ ነው የሚመጡት። የዛሬ ስንት ዓመት በፊት እኔ ጌታን የተቀበልኩት በ1971 ነው። 1971 የስምንተኛ ክፍል ተማሪ ሆኜ ነው ጌታን የተቀበልኩት። ያኔ እኔ በነበርኩበት ዘመን ያለው በምሳሌ ባስረዳ፣ ያኔ ስለ እግዚአብሔር ቃል ያለን እውቀት ቃል ውስጥ ስላሉት ነገሮች ያለን መረዳት አሁን ካለው ጋር በጣም የተለያየ ነው። በጣም የተለያየ ነው። ከጊዜ ወደ ጊዜ መጽሐፍ ቅዱሳችን በደንብ እያነበብን እንዴት እንደምናጠና እየገባን ስንመጣ መረዳቶቻችን ሁሉ ምን ይሆናል? የተሻለ understanding ውስጥ ነው የምንመጣው። ስለዚህ መጽሐፍ ቅዱስን ሁልጊዜ አንድ ነገር ካልገባን ነው ግልጽ ካልሆነን እስኪገባን ድረስ ምን ማድረግ ይጠይቃል? ማጥናት፣ መመርመር ይጠይቃል። ግን አንዳንድ የዘመኑ ለዘብተኛ ምሁራን የምንላቸው የሆነ የሆነ ድምዳሜ ላይ ይደርሳሉ። አንዱ ስህተታቸው ይሄ ነው። They should keep studying the scripture። መጽሐፍ ቅዱስን እየደጋገምን ምን ማድረግ አለ እስኪገባን ማንበብና ማጥናት አለብን። ለምን? መጽሐፍ ቅዱስ በራሱ ስህተት ያለበት መጽሐፍ አይደለም። ግጭቱ ያለው እኛ አእምሮ ውስጥ ነው። ብዙ ምክንያቶችን መደርደር እችላለሁ። እኔ ምክንያቶችን ማስቀመጥ እችላለሁ። ለምሳሌ መጽሐፍ ቅዱስን የአውድን መርህ ጠብቆ አለማጥናት፣ መጽሐፍ ቅዱስን በመጽሐፍ ቅዱስ ያሉ እውነቶችን በአጠቃላይ የመጽሐፍ ቅዱስ አስተምህሮ ውስጥ አለማየት፣ ስነ ጽሁፋዊ ቅርጾችን አለማጤን። ለምሳሌ መጽሐፍ ቅዱስ በአንድ አይነት የአጻጻፍ ስልት የተጻፈ መጽሐፍ አይደለም። በግጥም የተጻፈ አለ፣ ደብዳቤ አለ፣ ትረካ አለ አይደለም። ስለዚህ ሁሉንም በአንድ አይነት መንገድ ደፍጥጠን ልንተረጉመው አንችልም። የየራሱ ባህሪ ያለው መጽሐፍ ቅዱስ በመጀመሪያው ኪዳን ውስጥ ስናየው፣ በአዲሱ ኪዳን ውስጥ ስናየው ያተረጓጎም የተለያዩ ስልቶችን፣ እናት ቋንቋዎች፣ መጽሐፍ ቅዱስ የጻፈባቸው እናት ቋንቋዎች፣ ብዙ ምክንያቶች አሉ ወገኖቼ። እና ሰዎች አንዳንድ የመጽሐፍ ቅዱስ ክፍሎችን በትክክል ሳይረዱ ሲቀሩ ጥያቄ ሲፈጥርባቸው ምክንያቱ ምን እንደሆነ ሊታወቅ የሚችልበት ሁኔታ በቂ ምክንያት ስላለ መጽሐፍ ቅዱስን እኔ ስላልተረዳሁት ምን አለበት መጽሐፍ ቅዱስ ስህተት አለበት ማለት አልችልም። ምክንያቱም መጽሐፍ ቅዱስ የእውነት መጽሐፍ ስለሆነ፣ የታመነ መጽሐፍ ስለሆነ ማለት ነው። ሁለተኛው ማነሳው የመጽሐፍ ቅዱስ ስልጣናዊነትን ነው ማነሳው። እዛ ላይ ማነሳው ጥቂት ነገር ስለሆነ እንግዲህ መጽሐፍ ቅዱስ ስልጣናዊነት በምንልበት ጊዜ ምን ማለታችን ነው ከሚለው እንነሳ። የመጽሐፍ ቅዱስ ስልጣናዊነት የምንለው መጽሐፍ ቅዱስ በእምነትና በኑሯችን ላይ በሁለንተናችን ላይ የመጨረሻ ገዥ ላዕላይ ገዥ ነው ማለታችን ነው። መጽሐፍ ቅዱስ ባለስልጣን ነው ስንል፣ መጽሐፍ ቅዱስ authoritative ነው ስንል በእምነቴና በኑሮዬ ላይ፣ በአጠቃላይ ሕይወቴ ላይ የመጨረሻው ባለስልጣን ገዢ ማን ነው? የእግዚአብሔር ምንድን ነው? ቃል ነው እያልኩ ነው። መጽሐፍ ቅዱስ ስልጣናዊ ነው ስንል፣ ስለዚህ ቃሉን የመታዘዝ፣ በመታዘዝ የመኖር ምን አለበት ክርስቲያን? ኃላፊነት። ቃሉን የምታደርጉ እንጂ ሁኑ እንጂ የምትሰሙ ብቻ አትሁኑ አይደለም። ቃሉን በማድረግ በመታዘዝ የመኖር ግዴታና ኃላፊነት። በመታዘዝ የሚገኝ በረከት አለ፣ ባለመታዘዝ የሚመጣ ደግሞ ችግሮች አሉ ማለት ነው። ስለዚህ እግዚአብሔር ቃል ለክርስቲያን የመጨረሻ ባለስልጣን ነው። ይህን ስንል ምን ማለታችን ነው? ሌሎች የስልጣን ምንጮች ስላሉ ነው ይህን የምናወራው። ስልጣን መጽሐፍ ቅዱስ ብቻ አይደለም አይደል? ሌሎች የስልጣን መሰረቶች አሉ። ለምሳሌ አንዱ ትውፊት ነው፣ tradition አይደለም? Tradition ትውፊት የምንለው ምንድን ነው? ሲወርድ ሲዋረድ የመጣ ነገር ማለት ነው። ከእምነት አባቶቻችን፣ ከቤተ ክርስቲያን ታሪክ በቃል፣ በጽሁፍ፣ በምልክቶች ሲወርድ ሲዋረድ የመጡ ነገሮች የሉ አሉ። ለምሳሌ የእምነት መግለጫ፣ የእምነት መግለጫ አሁን የምንለው ሁሉም በሚችል ሰማይና ምድርን በፈጠረ በእግዚአብሔር አብ አምናለሁ የምንለው ነገር ሶስተኛው ክፍለ ዘመን ላይ የነበረ እኮ ነው አሁን የምንለው አይደለም። ስለዚህ ከቤተ ክርስቲያን ታሪክ ብዙ ጥሩ ነገርም ተቀብለናል፣ ብዙ መጥፎ ነገሮችንም ተቀብለናል። አይደለም እንዴ? ስለዚህ አንዳንዶች ህይወታቸውን የሚመሩት በቤተ ክርስቲያን አባቶች ላይ ተመስርተው ነው፣ በመጽሐፉ ላይ አይደለም። አንዲት እናት ወንጌል ልንመሰክርላቸው በእድሜ ገፋ ያሉ ናቸው። ሄድን ቤታቸውና ወንጌል መሰከርናቸው። ደስ ብሏቸው ሰሙ። ስለ ኢየሱስ ብዙ አወራናቸው። ሰሙ ሰሙና እንግዲህ ጌታን እንዲቀበሉ ነው ምናምን ስንል ቆይ አሉ፣ ቆይ ቆይ አሉ። እኔ በእድሜ የገፋው ሰው ነኝ። ከዚህ በኋላ እንዲያው አሁን እኔ ያው ልጆቼ አሉ አሉ፣ ልጆቼ አሉ፣ እነሱን ብታስተምሩልኝ እኔ ጥሩ ነው ያላችሁ፣ ደስ ይላል ነው ስለ ኢየሱስ ያወራችሁልኝ ነገር፣ ግን እኔ በተክልዬ ነው ማምነው አሉ። በተክልዬ ነው፣ አባቴ ተክለ ሃይማኖት፣ እሳቸው እንዲህ ብለው እንዲህ አድርገው በዚህ ጋር ወጥተው በቃ አወሩን ስለ እሳቸው። ጥሩ ነው እንግዲህ ጤናማ የሆነ የእምነት አባት ካለ አስተምህሮንም ልምምዱንም ከሱ መማር ጠቃሚ ነው። ግን እኮ ተክልዬ እንዲህ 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 ነው እና ይሄ ነገር ደግሞ ከእግዚአብሔር ቃል ጋር እኮ አይስማማም። ዋናው እኮ ባለስልጣኑ መጽሐፍ ቅዱስ ነው ስንል አይደለም፣ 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 በጭራሽ አይደለም፣ አይደለም። በቃ እኔ ማምነው ይሄን ነው። በቃ ለሳቸው authority ው ማን ላይ ነው ያለው? የእምነት አባት ላይ ነው። ትውፊት ነው በቃ ለሳቸው ገዢ። ለአንዳንዶቻችን ደግሞ ልምምድ ነው። የወንጌላውያን አማኞችም ሆኑ ሌሎች ደግሞ በጣም የሚቸገሩት በ experience ነው። Experience ልምምዶች አሉን አይደል? ክርስትና ልምምዶች አሉት። ጸሎት ልምምድ ነው። የጸጋ ስጦታ ልምምድ፣ ህልም ልምምድ፣ ራእይ ልምምድ፣ ልምምዶች አሉ። ብቻ ልምምድ አለ። ስህተት አይደለም ልምምድ መኖሩ። ግን አንዳንዴ ደግሞ እኛ ችግራችን ልምምዶቻችን ከእግዚአብሔር ቃል በላይ ይሆናል። በልምምዶቻችን ያየናቸውን ነገር አንዲት እህት ልታማክረኝ የሆነ ህልም አይታ፣ የቤተ ክርስቲያን እንግዲህ አንዱ ስራችን ማማከር ስለሆነ መጣች። የሆነ ህልም አይታ እና እንዴ ላማክር አለች። እሺ ህልምን ልንገር አለች። እሺ ሰማኋት። ሰማሁ ሰማሁ ነው መጨረሻ እንዴት ነው ይሄ እንደው እንደ እግዚአብሔር ቃል የሚደግፈው ይመስላል አለች። እና በጣም ተቸገርኩ። ምክንያቱም ያየችው ህልም በጣም ልክ ስላልሆነ ማለት ነው። እና እንዴት አድርጌ እንደማስረዳት በቶሎ ስለሚሰናከሉ እና በጣም ተቸገርኩ። ቀስ ብዬ እንደው እግዚአብሔር ትንሽ ጥበብ ሰጠኝ። ቀስ ብዬ አስረዳኋት። አንድ በአንድ እያነሳን አወራን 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 እና መጨረሻ ላይ እንዴት ነው ምን ይመስልሻል ስላት ጥሩ ነው በቃ አንተን ያልከኝ አለች። አይ እንግዲያው ተስማምታለች ብዬ ጸልየን ተለያየን። በሳምንቱ church ከአምልኮ በኋላ ስንወጣ እንዲህ ሰላምታ ስንባባል አገኘኋት ከአንዲት እህት ጋር ስታወራ እና ለዛች እህት የሚገርምሽ እኮ ነው እንዲህ አይነት ህልም አይቼ ጌታ እንዲህ አሳይቶኝ ለእኔ የነገረችኝን ማለት ነው ከእኔ ጋር የተስማማችበትን አልተቀበለችም ነው ባጭሩ፣ ባጭሩ አልተቀበለችም። እና anyway ከዛ በኋላ አወራን፣ ያው ቀስ ብለን discuss አድርገን አንዳንድ ነገሮች እንድታስተካከል አደረኳት። ግና ምንድን ነው አንዳንዴ ይቸግረናል አይደለም? ታየኝ የምንለው ተገለጠልኝ፣ እንዲህ ሰማው። እግዚአብሔር አይናገርም አይደለም፣ ይናገራል። ግን የምንለው ነገር ምንም ነገር እንይ የሚታየን ከእግዚአብሔር ቃል በላይ ግን አይደለም። ሁሉ ነገር በእግዚአብሔር ቃል ይመረመራል። ባለስልጣኑ የእግዚአብሔር ቃል ነው። Perfect የእግዚአብሔር ቃል ነው።
ምክንያቱም ህልም የራሳችንን ልናይ እንችላለን። ከሰይጣንም የሆነ ነገር ልናይ እንችላለን። Perfection የለም እዚህ ዓለም ውስጥ። Perfect የእግዚአብሔር ቃል ብቻ ነው። ስለዚህ ለእግዚአብሔር ቃል ስልጣን ተገዢዎች መሆን አለን። በምድር ላይ የፈለገ ስልጣን ቢኖር፣ የመንግስታት ስልጣን ቢሆን፣ የፖለቲካ ስልጣን ቢሆን፣ የማንም ስልጣን ከእግዚአብሔር ቃል በላይ አይደለም። ከሁሉ በላይ ባለስልጣኑ የእግዚአብሔር ቃል ነው። እኛ ወደ እግዚአብሔር መንግስት የገባን ንጉሳችን እግዚአብሔር የሆነ የምንገዛለት፣ ከሁሉ በላይ የምንገዛለት አምላክ አለ። ስለዚህ ሁል ጊዜ ይህን መጠበቅ። የዘመኑ ሰው ደግሞ አንዱ የሚቸገረው በ reason የሚመራ ነው። Reason አመክንዮ አይደል? በ reason የሚመራ ነው። አሁን አንዱ church ውስጥ በጣም የምንቸገረው በተለይ ወጣቶች አካባቢ ላይ በጣም የምናየው ስናስተምራቸው እንዲህ ነው፣ ጥሩ ነው ይቀበሉና እኔ ግን የማስበው እንደዚህ ነው ይላሉ። የእኔ አስተያየት ይሄ ነው፣ በቃ እኔ እንደዚህ ነው በቃ የምቀበለው ይላሉ። እና ሁሉም የየራሱ እንትን አለው ምልከታና reason out ያደርጋል። ይህ ነው 9 ጊዜ reason ቢኖረን ለእግዚአብሔር ቃል እውነት መገዛት አለብን። ከቃሉ በላይ ሊሆን አይችልም። መጽሐፍ ቅዱስ በ opinion አይደለም እኛ የምንኖረው፣ በአስተያየት አይደለም፣ በተገለጠ እውነት ነው። ስለዚህ ሁልጊዜ መጠንቀቅ አለብን ስለምናስበው ነገር። ቤተ ክርስቲያንም ቢሆን ከቃሉ ስልጣን ምንድን ነች? በታች ነች። ለመፈጠሯም ምክንያቱም ይኸው ቃል ነው። እግዚአብሔር ስም የተባረከ ይሁን። ስለዚህ ምንድነው ማለት ትውፊትንም እንቀበላለን። ብዙ ጥሩ ነገሮች አሉ። ልምምድንም እንቀበላለን። Reason out ማድረግ እንደ ባለ አእምሮ ማሰብንም እንቀበላለን። ቤተ ክርስቲያንም እንቀበላለን። ግን እነዚህ ሁሉ በእግዚአብሔር ቃል ስልጣን ስር መሆን አለባቸው። ስለዚህ የመጨረሻው ገዢ በእምነት በኑሯችን በዕለት ተዕለት day to day life ኣችን ሁሉ በምርጫችን በውሳኔዎቻችን፣ መቼም ህይወት ምርጫ ነው። ህይወት ውሳኔ ነው አይደለም? ህይወት እድሎች ያሉበት፣ እቅዶች አሉ፣ ብዙ ነገሮች አሉ በህይወት ውስጥ። እንደ ክርስቲያን እለት በዕለት ስንኖር ማን ነው የኛ ገዢ? መለኮታዊ ፈቃዱን የምናውቅበት፣ ሀሳቡን የምናውቅበት፣ ምን ማድረግ እንዳለብን፣ እንዴት መኖር እንዳለብን፣ ምን እንደተከለከለ፣ ምን እንደተፈቀደ አይደለም የምናውቀው በማን ነው? በእግዚአብሔር ቃል ነው። ክርስትና ያለ እግዚአብሔር ቃል ሊኖር አይችልም። ራሱ ክርስትና ምንድን ነው? ራሱ ክርስትና እንዴት ነው ክርስቲያን ሆኖ መኖር ማለት? ክርስቲያንነት ምንድን ነው? ማን ነው የሚነግረን? ይሄን መጽሐፍ ቅዱስ ነው የሚነግረን አይደለም እንዴ? ለዚህ ነው እኮ የእግዚአብሔር ሰው ፍጹምና ቁጥር 15 ላይ አንተ ግን በተማርከውና በተረዳኸው ነገር ጸንተህ ኑር፣ ጥበብ ሊሰጡ የሚችሉትን ቅዱሳት መጻሕፍት አውቀሃል። እንዴት ኑር ነው ያለው? በተማርከውና በተረዳኸው አይደለም? በተመራመርከውና ተመራምረህ ባገኘኸው አይደለም። በተማርከውና በተረዳኸው ከየት? ከቅዱሳት መጻሕፍት። የእግዚአብሔር ሰው ፍጹምና ለበጎ ስራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ለትምህርት፣ ለተግሣጽ፣ ልብን ለማቅናት በጽድቅ ላለው ምክር ምን ይጠቅማል ነው የሚለው። ይጠቅማል ነው የሚለው። ስለዚህ መጽሐፍ ቅዱስን ስልጣናዊ የሚያደርገው ባለስልጣን የሚያደርገው ሁለት ነገር ነው። አንደኛ በመገለጥ የመጣ ስለሆነ፣ ሁለተኛ በእግዚአብሔር መንፈስ መሪነት ምን የሆነ የተጻፈ ስለሆነ። የክርስትና መሰረቱ revelation ነው። መገለጥ ስንል ምን ማለት ነው? የቃሉ ደራሲ ባለቤትና የቃሉ መገኛው ማን ነው? ማን ነው? እግዚአብሔር ነው። አይደለም እንዴ? ስለዚህ ለቃሉ መገኛው ምንጩ መሰረቱ እግዚአብሔር ነው። Source ኡ ማን ነው? እግዚአብሔር። መገለጥ ስንል አለ አይደለም ያላየነውን የምናይበት፣ ያላወቅነውን የምናውቅበት፣ ያልተረዳነውን የምንረዳበት፣ መንፈሳዊ ብርሃን ምን የምናገኝበት ማለት ነው አይደል? ስለዚህ የእግዚአብሔር ቃል የእግዚአብሔር መገለጥ ነው፣ ወይም የእግዚአብሔር ቃል ደራሲው ማን ነው? እግዚአብሔር ነው። አንድ ሁለት፣ የእግዚአብሔር ቃል በመንፈስ ቅዱስ ምን መሪነት ተቆጣጣሪነት የተጻፈ በመሆኑ ቃሉ ምንድን ነው? ስልጣን ያለው ምን ይሆናል? መጽሐፍ ይሆናል። ደራሲው እግዚአብሔር ነው። ቃሉም ደግሞ በመንፈሱ መሪነት ምን ይሆናል? የተጻፈ ነው። ቃሉም ሕጸጽ ምንድን አልባ ነው። ስለዚህ ባለስልጣን ነው ይሄ መጽሐፍ። እግዚአብሔር ስም ብሩክ ይሁን። So ከነዚህ ነገሮች የተነሳ መጽሐፍ ቅዱስን ባለስልጣን ያደርገዋል ማለት ነው። So የመጨረሻው ሀሳብ የምናነሳው ምንድን ነው? እንግዲህ ይሄንን ቃል ወደ ብሉይ ኪዳንም ስንሄድ ወደ አዲስ ኪዳንም ስንሄድ ይሄ ቃል የተጻፈው ለእምነት ማህበረሰብ ስለሆነ፣ ለሕዝቡ ስለሆነ ቃል የተጻፈው፣ ብሉይ ኪዳን ላይ ሄዳችሁ ስታነቡ የእግዚአብሔር ሕዝብ በብሉይ ኪዳን የነበረው የእግዚአብሔር ሕዝብ የእምነቱና የኑሮው መመሪያ ማን ነበር?
በምን ነበር ህይወቱ የሚመራው? ብዙ መረጃዎች በደንብ መጽሐፍ ቅዱስ እናገኛለን። ለምሳሌ አንዳንዱ ለብሉይ ኪዳን ዘጸአት 24 ቁጥር 7ን ብናይ፣ ዘጸአት 24 ቁጥር 7 ምን ይላል? የኪዳኑ መጽሐፍ ይላል። የኪዳኑ ምን መጽሐፍ? ህይወት የኪዳን ኑሮ ነው። ክርስትና የኪዳን ኑሮ ነው። ኪዳን ነው። አዲስ ኪዳን ስለሆነ ነው እንጂ የኪዳን ህይወት ነው። ኪዳኑ ደግሞ የሚመራበት ምን አለው? መጽሐፍ አለው። የኪዳኑ ምን አለ? መጽሐፍ አለ። እና ብሉይ ኪዳንም ዘዳግም 17 ከ9 እስከ 11 አንብቡት እሱን። ሙሴ ነው ምን ይላል? እንዳስተማሩ ይላል ለእስራኤል ሕዝብ እንዳስተማሩ አድርግ፣ እንደተማርከው ምን ኑር። አይደለም እንዴ? ስለዚህ የኪዳኑ ሕግ የህይወታቸው ምንድን ነው? መመሪያ ነው። ሕጉ የሚያስገርም ነው። ብሉይ ኪዳን ውስጥ ብታዩት ሕጉ ሶስት መሰረታዊ ነገሮችን ይዟል። አይደለም? አንደኛ ሕጉ ምን ይዟል? የቤተ መቅደስ ስርዓቶችና መመሪያዎችን ሁሉ ይዟል። ሁለተኛ civil laws፣ civil ህግጋት፣ እንደ ሰው አብረው ሲኖሩ በመካከላቸው የማህበራዊ ህይወትን ህግጋትን ሁሉ ምን ይዟል። አይደለም እንዴ ህጉ? ሁለተኛ አምላካዊ ምንን ትእዛዛቶችን ሁሉ ይዟል። ይህን ሁሉ አሟልቶ ነው የተሰጣቸው በዚህ ህግ መሰረት እንዲኖሩ ማለት ነው። ይሄ ብቻ አይደለም። ይሄንን ደግሞ ለልጆቻቸውም ለልጅ ልጆቻቸው ምን እንዲያደርጉ፣ እንዲያስተምሩ፣ ቀንና ሌሊት ሁሉ እንዲያስቡት፣ እንዲያሰላስሉት። ሁልጊዜ እግዚአብሔር እስራኤልን የሚወቅሰው በምንድን ነው? የቃል ኪዳኔን ህግ ምን አድርግሻል? አፍርሰሻል ነው አይደለም እንዴ? Reference ኡ ሁልጊዜ የሙሴ ህግ ነው። እግዚአብሔር የሚዳኛቸው በምን? በሙሴ ህግ ነው። ኪዳን ሲገቡ ዘጸአት 24 ላይ ምን ብለው ነው በደም መርጨት ኪዳን የገቡት? በቃ ይህንን ቃልህን ምን እናደርጋለን? እንታዘዛለን፣ እናደርጋለን ብለው ነው ቃል ኪዳን የገቡት። ነገር ግን ቃል ኪዳኑን ባፈረሱ ጊዜ እግዚአብሔር ሁል ጊዜ ይቀጣቸው ነበር። ስለዚህ እግዚአብሔር የኪዳን አምላክ ነው። የኪዳን መጽሐፍ አለ። በኪዳኑ መሰረት ነው የምንኖረው። አዲስ ኪዳንም እንዲሁ ነው። አዲስ ኪዳንም ጌታችን ኢየሱስ ክርስቶስም ሐዋርያቱም ያስተማሩት ትምህርት ነው የቤተ ክርስቲያን መመሪያ። ቅድም ሳነብ ሰምታችሁኛል። አንደኛ ጢሞቴዎስ ምዕራፍ 6 አይደለም እንዴ? ትምህርቶች በሁለት መለካት አለባቸው በአዲስ ኪዳን አይደለም? አንዱ ምንድን ነው? ጌታችን ኢየሱስ ምን ባስተማረው ትምህርት ነው። የአዲስ ኪዳን ትምህርት መሰረቱ የኢየሱስ ምንድን ነው? ትምህርት ነው። ደግሞም የሐዋርያቱ ትምህርት ነው። ምክንያቱም ሐዋርያቱ ከኪሳቸው አይደለም ያመጡት። ለምሳሌ ገላትያ 1:11 እና 12 ጳውሎስ ከተናገረው አንዱ ወንጌልን ከማንም አልተማርኩም ይላል። ራሱ ኢየሱስ ክርስቶስ ምን አድርጎልኛል? ገልጦልኛል ይላል። ስለዚህ ጳውሎስ የሚያስተምረው ትምህርት በመገለጥ ምን ያገኘው ነው። ከማ? ከክርስቶስ። ሐዋርያቱስ ከየት ነው ያመጡት? ከኢየሱስ ጋር ቁጭ ብሎ ከእርሱ የተማሩት ነው። እኔ የነገርኳችሁ ቃል መንፈስም ነው አይደለም ያለው፣ እውነትም ነው፣ ሕይወትም ነው አይደለም እንዴ? ለዚህ ነው በሐዋርያትና በነቢያት ላይ ምን ብላችኋል? ተመስርታችኋል። በእነሱ አስተምህሮና ልምምዶች ላይ እንደተመሰረተ የምናየው። ስለዚህ ነው ብሉይም ስናይ አዲስ ኪዳንም ስናይ በብሉይም የነበረውም ሕዝብ በአዲስ ኪዳንም የነበረው የእግዚአብሔር ሕዝብ ሕይወታቸውን ይመሩ የነበረው በመገለጥ በተሰጣቸው የእግዚአብሔር ምንድን ቃል ነው። ይሄም ደግሞ በሰው ቋንቋ ተጽፎ መጽሐፍ ሆኖ መካከላቸው አለ። የኪዳኑ መጽሐፍ አለ። ስለዚህ መጽሐፍ ቅዱስ ስልጣናዊ ነው ስንል ይሄ ማለታችን። ስለዚህ ዛሬ ምንድን ነው ያነሳነው? መጽሐፍ ቅዱስ አንደኛ ሕጸጽ አልባ ነው። ስህተትም እንከንም የለበትም። መጽሐፍ ቅዱስን ስታጠኑ ያልገባን ነገር ካለ we should keep on studying፣ እስኪገባን ድረስ ማጥናት አለብን። መጽሐፍ ቅዱስ ግልጽ መልእክት ያለው መጽሐፍ ነው። እርስ በርሱ የሚጋጭ መልእክት የለም። ችግሩ ያለው የእኛ limitation ላይ ነው። የእኛ ትጋት ላይ ነው ችግሩ ያለው። ሁለተኛ መጽሐፍ ቅዱስ በሕይወታችሁ ውስጥ ዋና የበላይ ላዕላይ የሆነ ምንድን ነው? ባለስልጣን መጽሐፍ ነው። የእምነት የኑሯችሁ መመሪያ ያለው የት ነው? መጽሐፍ ቅዱስ ውስጥ ነው። ከእግዚአብሔር ቃል በላይ በሕይወታችሁ ውስጥ authority ሊኖር አይገባም። የሚጠቅሙ ነገሮች ቢኖሩም ሁሉም ግን ከእግዚአብሔር ቃል ስልጣን ስር መሆን አለባቸው። በእግዚአብሔር ቃል መመርመር አለባቸው። የእግዚአብሔር ስም የተባረከ ይሁን።